ውድ ቤተሰቦች እንግዲህ ትናንትና ፉአድ እያለቀሰ መጥቷል። እሱንም ያው ፍቅርና እኔ ልጅ አለን የ1 አመት ከ6 ወር እያለ ነው። እንግዲህ ሁላችንም ይህንን ነገር ትምህርት ሊሆነን ይችላል ማለት ነው። ሲቀጥልም ደግሞ በመጀመሪያ ደረጃ መናገር ያለብኝ ነገር እኛ በማናውቀው ነገር እየገባን ስድብ፣ የተለያዩ ነገሮች ብዙ ጊዜ ተጠቅመናል። ይሄን ነገር ከአንድ ሁለትም ፍቅርና ፉአድ ልጅ አላቸው ብለን በምንከራከር ሰዓት ብዙዋችሁ እየተሳደባችሁ ነበረ እና በቃ አላቅም ምን ብዬ እንደምነግራችሁ። ለማንኛውም ግን ለእኛ ትምህርት ነው ይሄንን ነገር ማለት ነው። ሲቀጥል ሩታዬ የሩታን ሀቅ እውነቴ ነው የምላችሁ ቀስ በቀስ ቀስ እያለ ትንሽ ትንሽ ማለት ነው የሩታ ማንነቷ ምን አይነት ልጅ እንደሆነች እውነቱ እየተጋለጸለት ነው ማለት ነው። አንዳንድ ነገር በቀልድም ነገር ብታመጡት ግን ለሩታ የሚበጃት መንገድ ነው እያስተካከላችሁት ያላችሁት። በዚሁ አጋጣሚ ከዚህ በፊት ፍቅርና አብርሽ ፍቅረኛ ማሞች እንዳልሆኑ፣ ልጅ እንዳላት፣ ከፏድ ብዙ ጊዜ life እንደነበራቸው፣ ከአብርሽ ጋር ስትሰራ ፏድ በዚህ ነገር ስራ ይቅርብሽ ይደብርብሻል ብሎ እንዳስቆማት ከጎኗ እንደነበረ ስንናገር ነበረ። ነገር ግን በሰዓቱ ምን ነበረ የምትሉት? አብርሽና ፍቅር በመጡበት ሰዓት ሩታ ናት እንደውም ጥፋተኛ፣ በ5 ዓመት ፍቅረኛ መሀል ገብታ እሷ ናት የበጠበጠቻቸው፣ እሷ ባትመጣ ይታረቁ ነበር እያላችሁ ብዙ ነገር እየተናገራችሁ ነበር። እኔ እንጃ ያንን ነገር እናንተ ምን ተሰማችሁ? አሁን ምን አሰባችሁ? እኔ በጣም ነው ያፈርኩበት። ምክንያቱም በአይናችን በመጣ ቪዲዮ መናገር ስንችል በላየነው ነገር ከስተጀርባ ባለው ነገር በጣም እናወራለን፣ ብዙ ነገር እንናገራለን። ስለዚህ ይሄንን ነገር ለእኛም ለእኔም ትምህርት ይሆነናል። ካሁን ወዲህ ምንም አይነት ነገር ሳታዩ እኛ በቃ ቆመን ድርቅ ብለን መመስከር ወይም ድርቅ ብለን የአንድ አድናቂ ነኝ ምንም ነገር የለባቸውም ማለት አንችልም። ስለ ሩታ ገና ብዙ ነገር ትሰማላችሁ፣ ታያላችሁ ማለት ነው። ቀስ በቀስ ማለት ነው እያንዳንዱ እንደሚወጣ ማለት ነው። እና በዚሁ አጋጣሚ ፉአድ ማልቀስም የለብህም። ልጅ ጸጋ ነው፣ የአላህ ስጦታ ነው። አላህ ያሳድግላችሁ ላንተና ለፍቅር ማለት ነው። ልጅ ማንም የሚጠላ የለም። እዚህ ጋር ማልቀስም ወይም ደግሞ መዋቀስም የለብህም። አንደኛ ነገር እኔ ትላንትና ፉአድን በጣም ነው ያደነኩት ማለት ነው። ምክንያቱም ልጅ እንዳለው እስከዛሬ ደብቆ ዋሽቶ አሁንም ድጋሚ ከፍቅር ጋር እንኳን ጸብ ቢፈጥሩ ብዙ ደረጃ ደርሰዋል። እንግዲህ ፍቅርም እንደምትባል ደውዬ እንደሰማውኝ ቡታጀራ እንደሆነች ከፉአድ ጋር ደግሞ በጣም እንደተጣሉ ነው የሰማሁት። እውነትም ይሁን ውሸትም አላቅም። እንግዲህ የነገረኝ ሰው እንደዛ ነው የተባልኩት። እና ፉአድ ደግሞ እኔ ያደነኩበት ምክንያት ቢኖር በቃ አንድ ሰው ይሳሰታል፣ ያጠፋል። የሰው ልጅ ሆኖ ማያጠፋ ነገር የለም። ስክሪፕቶም ስንጽፍበት ራሱ ይሳሰትና ማለት ነው መልሰን እናጠፋዋለን ማለት ነው። ያንን ጥፋቱ አምኖ ዛሬ መጥቶ ልጅ አለኝ በማለቱ በጣም ደስ ብሎኛል። በቃ ምክንያቱም እውነቱ ተናግሮ መሞት ይሻላል። ለምን ብትሉ የተቀበለው ይቀበለው ፉአድን። አይ እስከ ዛሬ ደግሞ ዋሽተኸናል፣ ውሸታም ነህ ብሎ የተወው ይተው። እንግዲህ ይሄንን ነገር ሲያመጣ ፉአድ ትክክለኛ ነገር ከሆነ እና ፉአድ ይፋ ማድረጉ በጣም ደስ ብሎኛል። እና በቃ የተቀበለ ይቀበል፣ ያልተቀበለ ደግሞ ይተወው። እና ዩቱበሮች ሁላችሁ ማለት ነው ከስተጀርባ ያላችሁ እስከዛሬ ሚዲያ ላይ ስትዋሹ የነበራችሁ፣ ብዙ ነገር ስታወሩ የነበራችሁ እንደ ፉአድ ወጥታችሁ ይፋ አድርጋችሁ የተቀበለ audience ይቀበላችሁ፣ ያልተቀበለ audience ደግሞ የራሱ ጉዳይ ነው ብላችሁ እራሳችሁን ነጻነት አውጡ። እስከዛሬ ዋሽቻለሁ እንዴት እናገራለሁ በማለት እናንተ ወደ ኋላ እንዳትቀሩ በፉአድ ትምህርት ወሰዱ ማለት ነው። እንግዲህ ፉአድ ፍቅር ከታኛለች በጣም ከሷ ማልጠብቀው ነገር እያለ ብዙ ነገር እያወራ ነበር። እውነት ለመናገር ፉአድ ሲያለቅስ በጣም አንጀቴ ነው የበላኝ ማለት ነው። ቪዲዮ ራሱ ሞል አልጨረስኩትም፣ በ silent ነው ያለቀው። በዛ መሀል ደግሞ በፍቅርም በአብርሽ መሀል ግንኙነት አላቸው፣ ይገናኛሉ፣ ይጣመራሉ የምትሉ ሰዎች አላችሁ ማለት ነው። እና ሩታን ደግሞ ምን ልትሆን ነው በመሀል እያላችሁ ነው። በዚሁ አጋጣሚ አብርሽና ሩታ መቼም አይጣሉም። እውነት አብርሽና ፍቅር ይሄንን ነገር እኔ እንጃ ፍቅር እንደዚህ የወረደች ልጅ ናት ብዬ አላስብም። ታስባለች፣ በጣም አስተዋይ ልጅ ናት። በዚሁ አጋጣሚ አብርሽም ደግሞ ምንም ምንም ቢሆን እኔ እንጃ ሚስቱ አርግዛ ባለትዳር ሆኖ ካገባ አንድ አመት 2 አመት አልሆነውም። በትንሽ ቀናት ከፋድና ከፍቅር ስለተጣሉ በሩታ ላይ ሌላ በደል ፈጥሮ ወይም ሌላ ነገር ሰርቶ እንደዚህ እንድትሆን አድርጓት እኔ እንጃ እና ፍቅር ጋር ይሄዳል ብዬ በጭራሽ አላስብም። በአብርሽ ይሄንን ነገር አልጠብቅም፣ በአብርሽም አልጠብቅም፣ በፍቅርም አልጠብቅም፣ በማናቸው ማለት ነው። እንደዚህ ነገር አይፈጠርም ብዬ ነው ማምነው እንደኔ ማለት ነው። አይቼ አይደለም ግን አይፈጠርም ነው ምለው እዚህ ጋር የምትይዙልኝ ነገር ማለት ነው እንጂ ይሄንን ነገር ያደርጋሉ ፍቅርና አብርሽ ይጣመራሉ የምትሉት ነገር እኔ እንጃ፣ እኔ አይዋጥልኝም። ምክንያቱም ይሄ ነገር ከተፈጠረ እኔ እንጃ ትዳር የሚባል ነገር እንዳላይ ነው የሚያደርገኝ ማለት ነው። ምክንያቱም ማይሆን ነገር ነው፣ በጣም የሚያስጠላና የሚደብር ነገር ነው ማለት ነው። ባይሆን ፍቅርና ፉአድ ታርቀው ልጃቸው አብረው ማሳደግ ይችላሉ ማለት ነው። እና በዚሁ አጋጣሚ ፉአድ ሃይማኖቱ ስላልቀየረ ነው እንግዲህ ወደ ሙስሊም ነው እንደምታውቁ፣ ፉአድ ወደ ክርስቲያን ስላልሄደ ነው ፍቅር ያልተቀበለችው። በዚህ ነገር እኛ አያገባንም። ምክንያቱም አንድ ሰው የራሱ መንገድ ነው የሚመራው። ከዚህ በፊት ብዙ ነገር ተናግረናል እና ሃይማኖታችሁ ራሱ ጥሩ አይደለም፣ ለምለም ራሱ እንዳታገናኛቸው ስንል ብዙ ነገር አውርተናል። ያንን ነገር እኛ ከማንም በላይ እንጋፈጣለን፣ እንሄድበታለን ብለው ነው ፉአድና ፍቅር ለዚህ ደረጃ የደረሱት ማለት ነው። አሁንም ቢሆን ተቆጠቡ ባካችሁ። በዚህ ነገር የሚያነካካ ነገር አትናገሩ። ከስድብ ተቆጠቡ። ትምህርት ይሁናችሁ። እውነቴ ነው የምላችሁ። በላየነው ነገር ብዙ ወንጀል ነው የምንሸከመው ማለት ነው። እንግዲህ እያንዳንዳችሁ እያወቃችሁ ይሄንን ጉድ ይመጣል ብላችሁ አላመናችሁም ነበር። በሩታም በአብርሽም በፍቅርም በፉአድ እንደዚህ አይነት ነገር ትሰማላችሁ ብላችሁ ማን ያመነ አለ? ማንም ያመነ ውስጥ ምስጢሩን ያወቀ ሰው አውቆ ቁጭ ብሎ ነበር ይሁን ብሎ ማለት ነው። ግን ያልተቀበላችሁ ብዙዋችሁ ነበራችሁ። More እንኳን ነጻነት ስትመጣ የፍቅርና አብርሽ ፍቅረኛ ማሞች አልነበሩም ስትባሉ አይ ፍቅረኛ ማሞች ነበር ብዙ ነገር more እንኳን ፍቅር እንድትጠቃ፣ ፍቅር እንድትጎዳ፣ አንገቷ እንድትሰብር ያደረጋችሁ ሰዎች አላችሁ። በቃ አሁን ማናችንም የማንም የማንም ደጋፊ የሆነን ራሳችን ጠብቀን ወደ ራሳችን መመለስ ነው ያለብን ማለት ነው ምለው እንደኔ ማለት ነው። እኔ ለማንም ከአሁን ወዲህ ማለት ነው እውነቴ ነው የምላችሁ። እንግዲህ የቀረን ነገር የለም። ሚዲያ ከስግደት እህቶቻችን አጠገባችን ካሉ እኛ ወጥቀን ከሚያነሱን እህቶቻችን ጋራ ብዙ እየተጋጨን ብዙ እየተሳደብን የማይባል ቃላት እናት አባት እስከምዘቀዝቁ፣ በተለይ ለአባትና ለእናት ክብር ይኖራችሁ። በዚሁ አጋጣሚ ይሄንን እድል ተጠቀሙበት በደንብ አድርጋችሁ ማለት ነው። እንግዲህ ለፉአድ እያገዛችሁ፣ ለፍቅር እያገዛችሁ፣ ለአብርሽ ለሩታ እያገዛችሁ ቤተሰብን የምትዘቀዝቁ ወንጀል የምትሰበስቡ እህቶቼ ትላንትና ፉአድ ለእናንተ ነው ትምህርት ይዞላችሁ የመጣው ማለት ነው። ይሄ ትምህርት ማንም አያምረውም፣ ትምህርት አለው። በደንብ ተጠንቀቁ ማለት ነው። ከአሁን ወዲህ እነሱ አምረው ተውበው አፋቸውን እንደዚህ በጨው አጥበው ሲመጡ እኛ ያሉንን ነገር ተቀብለን ሌላ ገደል እውነት በማንውልበት ቦታ እየዋልን ከስራ ከስንት ነገር እየደከምን እነሱን አምነን ለእነሱ ድርቅ ችክ ብለን የምንከራከር ሰዎች አለን፣ ከኔም ጭምር ማለት ነው። እና ይህንን ነገር ለእኛ ነው ትምህርት እየሰጡን ማለት ነው። እና በዚሁ አጋጣሚ ብዙዋችሁ ፉአድን ምትሰድቡ፣ ፉአድን የምትቀጠቅጡ ምንም አይደለም። ፉአድ ምንም ያጠፋ ነገር የለም። በቃ ልጅ እኮ ያላ ስጦታ ነው። እንደውም ድዋ አድርጉላቸው፣ አላህ ያሳድጋቸው። ፉአድና ፍቅር ደግሞ በሃይማኖታቸው ከተስማሙ እኔም በሃይማኖቴ አንቺም በሃይማኖቴ እኖራለሁ ካሉ አንድ ላይ ሆነው ልጃቸውን ማሳደግ ይችላሉ ማለት ነው። እና የሰው ልጅ ሆኖ ማይጋጭና ማይታረቅ የለም። እነሱም ደግሞ በቅርቡ ይታረቃሉ ብዬ ነው ተስፋ ማድረገው ማለት ነው። እና ለዚህ ሁሉ እኛ መቆጠብ አለብን። በየትኛውም ነገር በመጣላችሁ ቪዲዮ ማየት፣ መመስከር፣ መሳደብ። ነገር ግን ስድብ ራሱ ለእናንተ ጥሩ አይደለም እና ስድብ ይብቃ ነው ምለው እንደኔ ማለት ነው። በላያችሁ ነገር እቺ እንደዚህ ያደረገች፣ እቺ ውርደታ ብዙ ነገር የምትሉ ልጆች አላችሁ። እና መጀመሪያ ምን ይሆን፣ ምን ተፈጥሮ ይሆን? ሩታ ወዳ ፈቅዳ አይደለም እንደዚህ የምታደርገው ማለት ነው። እውነቴ ነው የምላችሁ። ለምን እናንተ ላይ ዋጋ ለመክፈል፣ ለእናንተ ደግሞ ምን አይነት እንደሆነች ተሰብራ እንዳትቀር እያሳየቻችሁ ነው ማለት ነው። አንድ ሰው ከመሬት ተነስቶ የማንን ማንነቱን ሳያቅ የውስጡን ሳያላቅ ብቻ መጥቶ ሚዲያ ላይ ስላወራ የተለያየ ነገር ትጠቀማላችሁ ማለት ነው። እና ውድ ቤተሰቦቼ ይሄ ነገር ለእኛ ትምህርት ይሁነን ብዬ ነው ምነው። ሌላ ነገር ምንም ነገር ምለውም የምናገረውም ነገር የለም። እንግዲህ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። Bye bye።